ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን ቆያችሁ? እኔ ናርዶስ ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ ዛሬ የብዙዎቻችሁን ጥያቄ ልመለስ መጥቻለሁ። እሱ ምንድነው? ፖስታ እንዴት ነው የምናወጣው? ለዲቪ ፖስታ የት ነው የሚወጣው? ስንት ብር ነው የሚወጣው? እንዴት ነው የሚወጣው? ያላችሁ ጠይቃችሁኝ ያላችሁት አሁን እሱን ነው ዛሬ የማሳያችሁ። አሁን ያለሁት እንግዲህ እንደምታዩት ቢሮዬ ውስጥ ነው። አሁን ግን ቀጥታ ወደ ፖስታ ቤት ሄጄ እዛው ያለው ሂደት እንዴት ነው የምናወጣው የሚለውን ሰራተኞችን interview ያደረግኩኝ እዛው ቪዲዮ እንሰራላችኋለን። ክቡራትና ክቡራን ቻናል ቤተሰቦች፣ አሁን ቀጥታ ወደ ፖስታ ቤት እየሄድን እንገኛለን። ልንደርስ ትንሽ ነው የቀረን። ተከተሉኝ አብራችሁ። ክቡራን ቻናል ቤተሰቦች፣ አሁን ፖስታ ቤት እንግዲህ ደርሰናል። የምንገኘው ፖስታ ቤት ግቢ ውስጥ ነው። አሁን ኃላፊው ልናናግረው already ወደ ውስጥ እንገባለን። ስለዚህ እስከ መጨረሻው እንግዲህ ፖስታ ቤት ውስጥ ምን እንደሚያስፈልግ፣ ምን ምን ነገሮች ለአንድ ሰው ፖስታ ለማውጣት እንደሚያስፈልግ፣ ምን አይነት መስፈርቶችን ማሟላት እንዳለበት እንግዲህ አሁን ውስጥ ካለው ኃላፊ ጋር ገብቼ አወራለሁ። እስከ መጨረሻው ቪዲዮ ተከታተሉ። Subscribe ያደረጋችሁ፣ like ያደረጋችሁ ተከታተሉኝ። አመሰግናለሁ። እሺ ክቡራትና ክቡራን ቻናል ቤተሰቦች፣ አሁን የምንገኘው እንግዲህ ፖስታ ቤት ነው። ደርሰናል። እንግዲህ ኃላፊውን አሁን እናወራለን። አንዳንድ መረጃዎችን ከሱ እንሰማለን ማለት ነው። እሺ ሰላም ጤና ይስጥልኝ። ስምህን አስተዋውቅልን።
አየለ ኮናሶ።
አየለ አየለ ኮናሶ።
አየለ ኮናሶ።
እሺ እኔ እንግዲህ የመጣሁት ከ Excellent English እና ኮምፒውተር ከሚባል YouTube channel ነው። እንግዲህ ተመልካቾች አሉ እዚህ የሚያዩና አሁን ሰሞኑ ዲቪም እየደረሰ ነው። ለተለያየ ነገር ፖስታ ሳጥን ቁጥር ማውጣት እንዴት ነው ያለብን እያሉ ብዙ ሰዎች ይጠይቁኛል። እና አንድ ሰው እስቲ ፖስታ ማውጣት ሲፈልግ ምን አይነት ምን ምን ማሟላት አለበት፣ ምን ምን ከሱ ይጠበቃል የሚለውን ነገር እስቲ ብትነግረን።
ለግል ከሆነ ግለሰቦች ለግል ጉዳይ ከፈለጉ ፎቶ፣ የታደሰ መታወቂያ ይዞ ይመጣሉ። ፎቶን መታወቂያን ኮፒ ያነሳሉ። ከዛ በኋላ መታወቂያን ኮፒ ትክክለኛ መሆኑን ካረጋገጥን በኋላ ለግል በመታወቂያ በኮፒ እና በስልክ ማለት በቀበሌ የታደሰ መታወቂያ ቀበሌውን ካረጋገጥን በኋላ መታወቂያን እንሰጣለን። ማለት ፖስታ ኮፒውን ዋናው original ኡን እንመልሰዋለን። ኮፒን ይዘን ስልክን ጽፈን ሙሉ አድራሻ ከያዘን በኋላ ኮፒን ከያዘን ሳጥን ሞልተን ቁልፍ ሰጥተን እንሸኘዋለን። ለድርጅትና ለመንግስት ቢሮ ከሆነ ቁጥሩን ጠቅሶ ማህደሩን ጋር አያይዞ ደብዳቤ ይጽፋሉ። ደብዳቤውን ከወሰደን በኋላ በደብዳቤው መሰረት ሳጥን እነሱ እንደዛ አይነት ነው የምናስተናግደው። ማለት አሁን ሳጥኑን እነሱ የሚፈልጉት ሳጥኑን ካዘጋጀን በኋላ ደብዳቤውን እንቀበላለን። ከተቀበለን በኋላ የሚፈልጉት ሳጥን አዘጋጅተን እንሰጣለን። ማህደሩ ደግሞ የግልና የቢሮ ለብቻ ለይተን ነው የምናስቀምጠው። የግል ለብቻ፣ የድርጅትም ለብቻ፣ የግለሰቦችም ለብቻ ናቸው። ለድርጅት የቢሮ ደግሞ ለብቻ።
እስቲ አሁን የግለሰብ ለምሳሌ አሁን ግለሰብ እኔ ማውጣት ስፈልግ አሁን ዛሬ ብመጣ ለማውጣት ከኔ ምንድን ነው የምትጠይቀኝ? ምን እንዳሟላ ነው የምትጠይቀኝ?
ለግል ከሆነ ያው መታወቂያ ኮፒ ታመጣለህ። መታወቂያ ኮፒ ስታመጣ የታደሰ መሆኑን እናረጋግጣለን። ከዛ ኮፒውን ይዘን original ኡን መልሰን ሳጥን እንሰጠዋለን።
ስንት ብር ያስፈልጋል በገንዘብ ደረጃ?
ቁልፍ ማስያዣ 50 ብር፣ ቋሚ ኪራይ 450 ብር።
በወር ነው በአመት ነው እሱ?
በአንድ አመት።
በአንድ አመት 450 ብር፣ የቁልፍ ደግሞ 50 ብር። ስለዚህ በየአመቱ እየከፈልኩ እሱን መጠቀም እችላለሁ ማለት ነው።
ትችላለህ፣ ትችላለህ። ሌላ ምንም እንትን የሚጨምር የለም። አሁን ለምሳሌ ሳጥን መጀመሪያ ስትከራየው የቁልፉን 50 ብር ከያዘን በኋላ በየአመቱ ስታድስ 450 ብቻ ነው የምናስከፍለው። አዎ፣ 450 ነው የምናስከፍለው። ያው ድርጅትም ከሆነ ሲወስድ ደብዳቤውን ካየን በኋላ ሳጥኑን ስናስተካከል 1250 ነው የምናስከፍለው። እድሳት ብቻ ከሆነ 1200 ለድርጅቶች እና አዲስ ገቢዎች ከሆነ፣ አዲስ የሚከፍቱት ከሆነ 1250። ያሳድሱ እንግዲህ ለእድሳት የሚመጡ 1200 ብቻ ብር ብቻ ነው የምናስከፍለው።
እሺ፣ አመሰግናለሁ። ስለዚህ ማንኛውም ሰው መጥቶ የትምህርት ደረጃ ምናምን ያስፈልጋል እንደ አንድ ሰው ለማውጣት ወይስ ቀበሌ መታወቂያ ብቻ ነው?
ያው ቀበሌ ነዋሪ መሆኑን ማረጋገጥ።
ከ18 ዓመት በላይ ማለት ነው።
ከ18 እድሜ መድረሱን ካረጋገጠን በኋላ ያ ሳጥን የሚፈልገው ሰው የራሱን ሙሉ አድራሻ ይዞ ይመጣል። በዛን ሰዓት እኛም ያን arrange ካደረገን በኋላ እንሰጠዋለን ሳጥን።
ስለዚህ ሳጥን በሰጠኝ ሳጥን ደግሞ መላላክ እችላለሁ፣ ንብረቶችን ከሌላ ሀገር መቀበልም እችላለሁ። ለዛ purpose ነው ወይስ ሳጥኑ ለምንድን ነው የሚጠቅመው?
አዎ፣ አሁን ሳጥን ከመያዙ በፊት ከተለያዩ ሀገር የተለያዩ እቃዎችን ይመጣሉ፣ ዶክመንቶች ይመጣሉ፣ ደብዳቤም ይመጣል። እሱ ሳጥን ውስጥ የራሱን ቁልፍ መጥቶ ከፍቶ እቃ ከሆነ አናስገባም፣ መጥሪያ ነው የምናስገባው። ከመጥሪያ ከወሰደ በኋላ በ counter በኩል ዞሮ እዚህ counter ያለው ሰራተኛ ሲጠይቅ ያንን አይቶ እቃ ይሰጣል። ሌሎች ዶክመንቶች ግን ሳጥን ውስጥ ይገባሉ። ሳጥን ውስጥ ይገባሉ እና እንደዛ አይነት ስራዎች አሉ።
በጣም አመሰግናለሁ። ሳጥኖቹን ማየት እንችላለን ወይስ ይፈቀዳል? Okay፣ እሺ። እስቲ ወደ ሳጥኑ እንሂድና ሳጥኑን እንመልከት እስቲ ምን ይመስላሉ።
እነኚህ ናቸው።
Okay።
እነኚህ አሁን size ኦች።
አዎ፣ ቁጥሮች አሉ። 120 የሚል እዚህ ጋር 115 የፖስታ ሳጥን ቁጥር ነው እሱ።
አዎ፣ ሳጥን ቁጥሩ ነው።
Okay።
ለምሳሌ ያንተ ሳጥን ይሄ ከሆነ ያንተ ቁጥር ይሄ ነው። የጉል አለ። አሁን እዚህ ያለው አንድ ተመሳሳይ ነው። እዚች ጋር ያለው ነው። ሰፋ ያሉ እቃዎችና ጋዜጣዎች ሲመጡ እዚች ጋር እቺ ለየት ለየ ሰፋ ያሉ መጽሔቶች፣ ጋዜጣዎች ሲመጡ እዚህ ውስጥ ነው የምናስገባው። እነኚህ ውስጥ ከመጡ ማስታወቂያ ነው የምናስገባው። ማስታወቂያ እናስገባለን። ዞሮ በዛ በ counter በኩል ነው የሚቀበለው።
Okay። ስለዚህ እነዚህ የምናያቸው የፖስታ ሳጥን ቁጥር የሚባሉት እነዚህ ናቸው ማለት ነው። Okay። ስለዚህ ይሄ አንድ ሰው የ document ማስቀመጫ ነው ማለት ነው። Okay። እሺ፣ በጣም እናመሰግናለን። እሺ ክቡራት ቻናል ቤተሰቦች፣ እንግዲህ ይሄን ይመስላል የዛሬው ቪዲዮ። መረጃውን ሙሉ በሙሉ አግኝተናል። አንድ ሰው ምንድነው ፖስታ ሳጥን ቁጥር ሲፈልግ መታወቂያና የቁልፍ 50 ብር እና 450 ብር ቋሚ የአመት ከፍሎ በየአመቱ እያሳደሰ መጠቀም ይችላል። እንግዲህ መታችሁ እዚህ ማውጣት ትችላላችሁ። በጣም ቀላል ነው። ብዙ ሰው ከባድ አድርጎ ነው የሚያስበው፣ ግን በጣም ቀላል ነው። ስለዚህ እንግዲህ ደግሞ እንደሚታወቀው ፖስታ ሳጥን ቁጥር ለብዙ ነገር ይጠቅማል። ለዲቪ፣ ለተለያዩ ነገሮች ያስፈላጊ ነገር ስለሆነ ተጠቀሙ መጥታችሁ ለማለት ነው። ስለተከታተላችሁኝ አመሰግናለሁ።